የብልጽግና ፓርቲ ሁለተኛ ጉባኤውን ከጥር 23 እስከ 25 ቀን 2017 ዓ.ም ከቃል እስከ ባህል በሚል መሪ ቃል በአዲስ አበባ ከተማ ያካሂዳል። ፓርቲው በአንደኛ ጉባኤው የኑሮ ውድነትን ማቃለል፣ ተኪ ምርቶችና የወጪ ንግድን ማሳደግ፣ ሰው ተኮር ስራዎችን መስራትና የሰለጠነና የዘመነ ፖለቲካን በመገንባት እንደዚሁም በተለያዩ ዘርፎች ሀገር አሻጋሪ ስራ ለመስራት ውጥን ይዞ እንደነበርና ይህንኑም ማሳካቱን የፓርቲው ከፍተኛ የስራ ኃላፊዎች ይናገራሉ። ፓርቲው ባለፉት ዓመታት ከነጠላ ትርክት ወደ ገዢ ትርክት እሳቤዎችን ለመቀየርና ወደ አሰባሳቢ ትርክት ህዝቡን ለማምጣት የተጓዘበት መንገድ በሀገር ግንባታ ሂደት ውስጥ ትልቅ ድርሻ እንደሚይዝ የማዕከላዊ ኢትዮጵያ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊው ዶክተር ዲላሞ ቶሬ ይናገራሉ።
ብልጽግና ፓርቲያችን ነጠላ ትርክት ሀገሪቱን የሚበትን ነው፣ ለኢትዮጵያ ብልጽግና እንቅፋት ነው ብሎ በዚህ ደረጃ መደምደም ራሱ ትልቅ አንድ የለውጡ ጅማሮ ብለህ ትወስደዋለህ። ድሮ እንደዛ አይታሰብም፣ በዛ መልኩ አይተረጎምም። ስለዚህ ከዚህ አንጻር ለዲሞክራሲያዊ፣ ለህዝቦች አብሮነት፣ ለህዝቦች አንድነት፣ ለዘላቂ ልማት፣ ለዘላቂ ዲሞክራሲ፣ ለዘላቂ ሰላም፣ ለዘላቂ ብልጽግና በምናስብበት ግን ነጠላ ትርክት ለዛ እንቅፋት ነው ብሎ በዚህ ደረጃ politically መግባባት መቻሉ ራሱ ቀላል አይደለም። የብሔራዊነት ትርክት ውስጥ በውስጡ ምንድን ያለው? ወንድማማችነትን ታያለ፣ ኢታማማችነትን ታያለ፣ አብሮነትን ታያለ፣ መደመርን ታያለ፣ ፍቅርን ታያለ። የኔነት የሁላችንም ሀገር ናት፣ የሁላችንም መንገድ ናት፣ የሁላችንም ቤት ናት። ኢትዮጵያ የምትባል ቤት ለሁሉም የምትበቃን ቤት ናት ብሎ ሰው ብሔር ሳይለይ፣ ሃይማኖት ሳይለይ፣ ወንዙ ድንበሩ ምናምን ልዩነት ሳይኖረው በዚህ መልኩ የብሔራዊነት ትርክት፣ የወል ትርክት መገንባት አለብን በሚል ስራ እየሰራን ያለ ነው።
የብሔራዊነት ትርክት ላይ መንግስት እየሰራ ያለው ስራ ለህዝቦች አንድነት መጠናከር ጉልህ አበርክቶ እየተወጣ ስለመሆኑም አንስተዋል።
ይሄ concept፣ ይሄ ጽንሰ ሀሳብ በየአካባቢ በየክልሉም በምን መልኩ ነው ያን ልንቀርፍ የምንችለው? ለምሳሌ አብሮነት ለሁሉም ይሰራል፣ አንድነት ለሁሉም ይሰራል፣ መደመር ለሁሉም ይሰራል፣ ፍቅር ለሁሉም ይሰራል፣ ብልጽግና ለሁሉም ይሰራል። So በዚህ ቅኝት ውስጥ የተደመረ ህዝብ፣ በፍቅር የተሳሰበ ህዝብ፣ በጋራ ለማደግ የሚያስብ ህዝብ ምን ይሆናል? አብሮ ኃይልን እያሰባሰበ የሚሄድበት ሁኔታ ነው ያለው። ከዚህ አንጻር ስራዎች ተጀምረዋል። ሃይማኖት ልዩነቶች ይኖራሉ። በሃይማኖቶች ውስጥ የጋራ የሚያደርጉ ጉዳዮች አሉ። ለምሳሌ ሰላም የጋራ ነው፣ ፍቅር የጋራ ነው፣ መተሳሰብ የጋራ ነው፣ መከባበር የጋራ ነው። የትኛውም ሃይማኖቶች ይህንን ይሰብካሉ። ይሄ የብሔራዊነት ትርክት element ኦች ናቸው ማለት ነው።
የደቡብ ኢትዮጵያ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊው አቶ አለማየሁ ባውዲ ብሔራዊ መግባባት በሚፈጥሩ ጉዳዮች ላይ በብልጽግና ፓርቲ የተሰራው ስራ ውጤት አምጥቷልም ብለዋል።
ባለፉት 6 ዓመታት እጅግ በጣም ትላልቅና ሀገሪቱ ውስጥ ለውጥ ያመጡ የዲሞክራሲ ባህል ግንባታ ስራዎች ተሰርቷል። በተለይ ከፓርቲያችን እሳቤ አንጻር ከቆየንበት የዲሞክራሲ ባህል መላቀቅ አለብን ብለን በትብብር ላይ የተመሰረተ ዲሞክራሲ መገንባት አለበት። የዜጎችን ሀሳብ የምናዳምጥበት፣ ከዜጎች ጋር በመተማመን የምንሰራበት፣ የሀሳብ ልዩነቶችን የምናቀራርብበት የፖለቲካ ባህል መፍጠር አለብን ብለን ጀምረናል። የአመራር ስርዓታችንም ቢሆን ተነጋግሮ ችግር የሚፈታ፣ የዜጎችንም የአመራር ስርዓት ውክልና መሪህ ላይ ተመስርቶ በትብብርና በጋራ መግባባት ላይ የሚመሰረት እንዲሆን በጋራ የሰራናቸው ስራዎች እጅግ በጣም አዳጊ ናቸው። ከዲሞክራሲ አኳያ ደግሞ ብሔራዊ መግባባት መፍጠር የሚያስችሉ ጉዳዮች ላይ ትርጉም ባለው መንገድ መሰራት አለበትም ተብሎ ከቆየንበት አጠቃላይ ከፖለቲካ ባህል ለመላቀቅ የተሰራው ስራም በጣም ውጤት አምጥቷል።
የለውጡ መንግስት ወደ መሪነት ከመምጣቱ በፊት በነበሩ መንግስታት ዜጎችን ከማቀራረብ ይልቅ ልዩነቶች ላይ ሲሰራ እንደነበርና ይህን ለመቅረፍ ደግሞ የብልጽግና ፓርቲ ሰፊ ስራዎችን መስራቱንና ይህም ለውጥ አምጥቷል ብለዋል።
እንደ ሀገር ብሔራዊ መግባባት የሚያስችል የጋራ ትርክት፣ የወል ትርክት መገንባት አለብን የሚል ከፓርቲው እሳቤ እየተወሰደ ነው። እንግዲህ ለጋራ እና ለብሔራዊ ትርክት ተግዳሮት የነበሩ ጉዳዮች ምንድን ናቸው የሚለውን ፓርቲው በብቃት ለይቷል። በሀገሪቱ ውስጥ ኢህአዴግ ሲወለድ ጀምሮ ከዛ በፊት በነበሩት የፓርቲ እሳቤዎችም በራሱ እይታ ልክ የተሰፉ ትርክቶች ስለነበሩ ከሀገራችን ህዝቦች ስሪት አኳያ በአግባቡ የህዝቦችን ፍላጎት ተቀራርቦ በጋራ ዓላማ ዙሪያ ህዝቦች እንዲሰባሰቡ የሚያደርግ ሁኔታ አልነበረም። ይሄን ለመቀየር ማሳያዎችን ፓርቲው የሰራቸው ማሳያዎችን ማንሳት ይቻላል። ከለውጡ በፊት ባለቤትና አጋር የሚል ህዝቦችን የሚከፋፍል በፖለቲካ እይታ ደረጃ ህዝቦችን የሚከፋፍል ተጨባጭ ሁኔታ ነው የነበረው። እንደ ፓርቲ በሀገር ደረጃ አንድ ፓርቲ መገንባት ተችሏል። ይሄ በአመራር መካከል ብቻ ሳይሆን በህዝቦቻችን መካከልም ሁላችንም ባለቤት ነን የሚል እምነት ፈጥሯል። ስለዚህ ለየብቻ ከሚታስብበት ባለቤትና አጋር ብለህ ከሚታሰብበት ሀገር ለመገንባት አንዱ ባዳ ሌላኛው ቤተኛ ከሚሆንበት እይታ ሰብሰብ ያለ በዓላማ ዙሪያ አንድ እንድትሆን የሚያደርግ ሁኔታ ተፈጥሯል።
ፓርቲው በአንደኛ ጉባኤው ያስቀመጣቸውን ጠንካራ ሀገረ መንግስት መገንባት፣ የሰለጠነና የዘመነ የፖለቲካ ባህል እንዲዳብር የሰራቸው ስራዎች በተጨባጭ ለውጥ ማምጣታቸውንም የማዕከላዊ ኢትዮጵያ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊው ዶክተር ዲላሞ ቶሬ ተናግሯል። በተቋማት ግንባታም በሀገራዊ ምክክርና ዘላቂ ሰላምን ለማምጣት መንግስት ከታጠቁ ኃይሎች ጋር በሰላም ጉዳይ መምከሩ ለዘላቂ ሰላምና ለጠንካራ ሀገረ መንግስት ግንባታ የጎላ ሚና መጫወቱን የተናገሩት ደግሞ የደቡብ ኢትዮጵያ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊው አቶ አለማየሁ ባውዲ ናቸው። ፓርቲው በቀጣይ በሚያደርገው ሁለተኛ ጉባኤ የህዝቡን ሁለንተናዊ ችግር መቅረፍ የሚያስችሉ ውሳኔዎች እንደሚወሰኑ የስራ ኃላፊዎቹ ተናግረዋል።